ለጭንቅላቱ የሚያስብ ሞራሉን ይጠቀማል፣ ልቡን ማለት ነው። ከዚያስ ለጭንቅላቱ የሚያስብ ሞራሉን ካልተጠቀመ ከሞራል ከልባችሁ ወረድ ስትሉ ሆድ ዕቃ አለ፣ ለሆዱ ይኖራል። ይከፈለኝ እንጂ በየትኛው ላሳምንልህ፣ በየትኛው 2 ዓመት ይታሰር ይበቃዋል፣ ጠበቃ ሁን፣ 4 ዓመት ይሁን፣ ካልሆነ በነፃ እንዲለቀቅ ልከራከር፣ ምረጥ። የትኛው ለ10 ዓመት okay፣ የግድያ ወንጀል እንዲፈጸም ላርግ፣ ላወሳስበው፣ የ100,000 ብር ልከራከር፣ የ50,000 ብር አይደለም። ይሄ pre-Socratic የነበረው rhetoric based ማለት ነው። እነ ፕሮታጎራስ ክፈለኝ እንጂ አንተን አነግስሃለሁ እንደሚሉት ይሲ ለሆነ እንትን ማድላት ሆድ ይከፈለኝ እንጂ ምንም ችግር የለም ሆድ አደር ይሆናል። ሶስተኛው ብልት አደር ይሆናል። ሴሰኛ የሆነችን ሴት የወደደ ሰው ብታገባ ባታገባ፣ ሚስት ባል ቢኖራት ባይኖራት፣ ብትፈልገው ባትፈልገው፣ ስንት ነው አመሻሽ ላይ እስኪ አንድ ሁለት እንበል ችግር የለም ብሎ አስክሮ የሚበልት? ስንት ነው ዩኒቨርሲቲ እያለን ሰዓት ቀይሮ ሰዓቱን ያዞረዋል ገና እንዳልተዘጋ manipulate የሚያደርግ? አሁን ሰው ጭንቅላት፣ ሆድቃና ብልት ነው የምለው ለዚህ ነው። ከላይ ወደ ታች እየወረዳችሁ በመጣችሁ ቁጥር ማረፊያችሁን ትለዩታላችሁ። የት ነን ስትሉ spirituality የሚባለው ጉዳይ እስላም ክርስቲያን ስለሆንክ አይደል። ሩሚ ሌላኛው ገዛሊ ቆንጆ ግጥም አላቸው። ኢየሩሳሌም ሄድኩ ፈጣሪን አጣሁት፣ ሂንዱ temple ሄድኩ ፈጣሪን አጣሁት፣ መካም ሄድኩ ፈጣሪን አጣሁት፣ ወደ ልቤ ሳይ ግን ልቤ ውስጥ አየሁት ያሉት ማለት ነው። Religion, I am not Muslim nor Jew, I am God himself ይላሉ እኮ አርስቶትል Nicomachean Ethics ላይ እንደሚለው the more you are trying to be good means to be God, the more, the more ግን no one can be መሆን አይችልም። Perfect ወደ perfection ይጠጋል። የ spirituality ው ዓለም ይሄ ነው። ስለዚህ እሱ thinking ሲኖራችሁ ስሌት አይደለም፣ ልባችሁን ስለምትሰጡ አትዋሹ። ደግሞስ ሴቶች ለዚህ ምስክር ይሆናል። ለምሳሌ በፍቅር እንኳን ቅድም በጀመርኩላችሁ እስኪ ሞኝ ወንድ ይወዳሉ ከብልጥ ወንድ ይልቅ። የዋህ ነው እኮ እሱ፣ አንቺ ይህንን ከአንቺ እኮ አይመጥንም፣ ውይ ምስኪን እኮ ነው ባየሽ የሚለው ቃል አትሰሙትም? Purity of heart። እሱ ግን loose ስለሆነ አየው ስሌት አለ አሁን። ስለዚህ የጎመራ ትዳር የለንም፣ የጎመራ ፍቅር የለንም፣ የጎመራ ታማኝነት የለንም፣ የጎመራ ጓደኝነት የለንም። የጎመራ ማለት ያፈራ፣ ያማረ፣ የተዋበ ማለት ነው። የጎመራ መተማመን የለንም። Selfish world ፈጥረናል። ስለዚህ የለም የገዛሊ impact። ቢኖርማ the other side of society እንፈጥር ነበር። ያለው ሆዳም ዓለም ነው። The professors preach greediness, greed፣ ስስት፣ manipulation። ከዛ አንጻር ለእኔ ቢቻል እዚህ ሙስሊም፣ ክርስቲያን፣ ከፊል ኢአማኝ ይኖራል ብዬ ተስፋ አደርጋለሁ። ወይም whatsoever አንደኛ let's be pure hearted, pure hearted መሆን። እሺ እነዚህ እስላሞች እኮ እነዚህ እንትኖች እኮ ከማለት መጀመሪያ ከተቻለ let's be clear, let's be honest። ምክንያቱም ከሞላ ጎደል በተለይ እንትን ክርስቲያኖቹ ዓለማት ሙስሊሙ ዓለም ላይ ትንሽ የመገፋት ነገር አለ፣ Islamophobic ነገር። እሱን it's better to avoid። ይሄ new paradigm, new thinking ቢኖረን is important። ምክንያቱም ያልተነገሩ ደግሞ Islamic የሆኑ golden truth ኦች አሉ። To be honest ለምሳሌ 400 ዓመት በኦቶማኖች ጊዜ 400 ዓመት ግሪክ የሙስሊሞቹ አንድ ከተማ ናት፣ አውራጃ። አሁን rational ሆነን ካወራን ማለት አንድ ከተማ እኮ አውራጃ ናት። ግን በሱልጣኔቱ በሸሪዓ ነው እኮ የምትኖረው፣ በሸሪዓ እኮ።
እሺ፣ ግሪክ ውስጥ 1% ይሞላል ሙስሊሙ? አሁን የእውነት positive ሆነን ካየን 1% አይሞላም እኮ አይደለ? 400 ዓመት አንድ አውራጃ ስትሆን እውነት ለመናገር አሁን ለምሳሌ እስልምና በጦርነት ተስፋፋ ምናምን እንደሚባለው የለም። 400 ዓመት ሙሉ ግሪክ ተገዝታ 1% አይሞላም ሙስሊሙ። አሁን 1923 ነጻነት ያገኛል። 1840 ጀምሯል struggle ኦች የነበሩት። አየው፣ የሃይማኖት ነጻነት በዓለም ታሪክ አልታየም። ኦቶማኖች ግን First World War ላይ አርሜኒያዎች ላይ ደግሞ ያደረሱት ጭፍጨፋ አለ። It's true፣ Armenian Christians ላይ ያ ጭፍጨፋ አለ። Genocide ነው whatsoever ነው፣ argument ኡ እንዳለ ነው። Okay፣ ይሄንንም ስናነሳ at same time ይሄኛውስ 200 ዓመት ሙሉ the Jews ከአውሮፓ ቦታ ሲሰደዱ ኦቶማን ውስጥ ነበር የሚገቡት። 1519 ላይ አንድ የሉተራን ፕሮቴስታንት ሲያስተምር አምልጦ ኦቶማኖቹ ጋር ገባ። ሱልጣኔቱ ጋር ሲገባ ያኛው የካቶሊክ ኦስትሪያ ሀብስበርግ ምናምን ካህን ደብዳቤ ጻፈ። አንድ ፓስተር ገብተዋል አምልጦ፣ የ Reformation አስተማሪ ማለት ነው፣ እና መልስ ብሎ ደብዳቤ ጻፈ። ምንድነው መልሱ? በእኔ ግዛት ውስጥ ማንም ሰው ጆሮ እስከሰጠው ድረስ የፈለገውን ማስተማር ይችላል። አሳልፌ አልሰጥም። አክብሮኝ ነው የመጣው። ይሄ አለ። አሁን ይሄንን ማነሳው ለምንድን ነው ካላችሁኝ፣ ለምሳሌ አንዳንድ rhetoric ኦችን እኛ የሀሳብ ሰዎች ከሆንን ማስወገድና የተሻለውን እውነት ማየት is important። ስለዚህ የእስልምና በጦርነት ነው የተስፋፋው ብለን ስናጠቃልል፣ ለምሳሌ ግብፅ ውስጥ የሙስሊሙ ቁጥር ከክርስቲያኑ ቁጥር፣ ግብፅ ክርስቲያን ስለነበረች የሙስሊሙ ቁጥር ከክርስቲያኑ ቁጥር ለመብለጥ 300 ዓመት እኮ ፈጅቷል። እሺ፣ በጦርነት ከሆነ የተስፋፋው ድል አድርጎ ንጉሱ ስልጣን ያዘ። ስልጣን ያዘ። ስልጣን ከያዘ በኋላ በሸሪዓ መተዳደር ጀመሩ። በሸሪዓ ህግ ደግሞ ክርስቲያን ቢኖር ለምሳሌ የሚዳኘው በራሱ ህግ ነው እንጂ በቁርአን አይዳኝ፣ በራሱ ህግ ነው። አሁን 300 ዓመት ከፈጀ እንደው በጦርነት አይደለም። ሶሪያ ላይ 500 ዓመት ፈጅቷል። አሁን ይሄንን logic እና እውነት ስናየው እንደ ገዛሊ ደግሞ ያሉ በእስልምና ታሪክ ውስጥ የተነሱ ግን መንፈሳዊነትን at depth ያስተማሩ ደግሞ ሰዎች አሉ። Ornament የሆኑ የእውነትም at depth impact ያመጡ፣ እነሱንም at least ማየት በጣም ጥሩ ነው። አልጀብራ የሚል ትምህርት ስንማር እኮ አልጀብራ፣ ኪታቡል ጀበር ወልሙቃበላ፣ አረብኛ ጀበር ማለት መደመር ነው። አልጀበር የመደመር ትምህርት ነው። ይሄ ሰውዬ አልኸዋሪዝሚ የተባለ ሰው ብዙ ደክሞ ለፍቶ ጥሮ ግሮ የፈጠረው ትምህርት ነው። አልጀብራ 100% mathematics ወይም የሂሳብ ትምህርት አምስት ቅርንጫፎች አሉት። ይሄ trigonometry፣ geometry፣ አልጀብራ እያል አምስት ነው የምናነሳው። አንዱ አልጀብራ ነው። 100% አልጀብራ ነው። ይሄ ሰውዬ ካመጣው ኪታቡል ጀበር ወልሙቃበላ ብሎ እናም variable የሚባል concept፣ x plus y ምናምን variable የሚባል concept ለመጀመሪያ ጊዜ ይሄ ሰውዬ ካመጣ why don't we recognize? ለምንድነው ቦታ ማንሰጠው? እንትን ስሙ ሙስሊም ስለሆነ የአረብ አልጎሪዝም ብለን እንጠራለን። Al የሚል የእንግሊዝኛ ቃል አለ፣ the እንደማለት ነው። Algorithm፣ almanac አረብኛው። ግን በዚህ መጠን Europeans anti Islam ወይም Muslims hate ሲያመጡ እንደኛ አይነት ሰዎች like ላሊበላ we have to be open hearted፣ ይሄ መስፋት የሚባለው ነገር ማለት ነው። ስለዚህ ያ ሰው እያመጣ አልጀብራን አስተማረ፣ astronomy። አንስታይን approve ነው ያደረገለት ለአልቢሩኒ ከ1000 ዓመት በኋላ። But we fail to recognize, you see። ጦረኛ ብለን ከማሰባችን በፊት is that ለምሳሌ በኦቶማኖች ቅድም ሚሌት፣ ሚሌት ማለት እኮ እያንዳንዱ ሰው በራሱ እንዲኖር ማድረግ፣ በራሱ ክርስቲያኑ እንደ ክርስትና፣ አይሁዱ እንደ አይሁድ፣ ሙስሊሙ እንደ ሙስሊም ነው። እሺ፣ መከላከያ ሚኒስቴር ክርስቲያን ነው በኦቶማን ሱልጣኔት። ምን ያህሎቻችን እናውቃለን ይሄን? ለምሳሌ we don't። ክርስቲያን ነው በሸሪዓ እኮ የሚተዳደረው ጀነራሉ፣ መከላከያ ሚኒስቴር ክርስቲያን ይሆናል። Janissaries ላይ ምናምን ያለ story። አረ ጎበዝ፣ የትና የት ነን ስንል ይሄ West የምንለው ክፍል፣ West ምዕራብ የምንለው ክፍል አንደኛ ዘግይቶ የነቃ ነው። አንደኛ ዘግይቶ የነቃ ነው ማለት axial period የሚባል advanced civilization multipolar ስልጣኔ የነበረባቸው ወቅቶች አሉ። See፣ የአይሁድ እምነት፣ የቡድሃ እምነት፣ የሂንዱ እምነት፣ ብዙ የ Christianity መነሳት የነበረባቸው፣ at the same time የግሪክ philosophers ትልልቆቹ ተመሳሳይ ወቅት ስልጣኔዎች ሲያድጉ ከአንድ ቦታ ሳይሆን ከሁሉም ቦታ ነው የሚል ማለት ነው። የ West ኡ ስልጣኔ ሁሉም ስልጣኔ monopoly፣ see፣ unipolar፣ ሁሉም ስልጣኔ ከኔ ነው የሚል thinking ነው ያለው። ይሄ በመሆኑ አሁን ላይ ግትር ግትር ማህበረሰብ ፈጥረናል። ግትር፣ flexible ያልሆነ። ከአመታት በፊት የነበረው፣ እዛ ዘመን ላይ የነበረው በቻይናም ስልጣኔ አለ፣ በሂንዱም ስልጣኔ አለ፣ በአረቦችም ስልጣኔ አለ። All in all እዛም ስልጣኔ አለ። ስለዚህ እኔ ብቻ ልክ አይደለሁም። ስለዚህ ለመማር intercultural relationship ነበረ። አሁንስ ኢማኑኤል ካንት፣ እንግዲህ እኔ የፍልስፍና ሰው ነኝ። ኢማኑኤል ካንት አድናቂው ነኝ። እስካሁን ያልገባኝ ብዙ chapter አለ። ግን እሱን የሚያክል ግዙፍ ፈላስፋ ከኛ የሆነ ሁሉ ብርሃን ነው ሲል ምን ያክል ጎጠኝነት እንዳለ ታያላችሁ። ከኛ የሆነ ሁሉ ብርሃን ነው፣ ከኛ ውጭ የሆነ ሁሉ ጨለማ ነው። Occident versus Orient፣ ምስራቅ ወምዕራብ ብሎ ሲያስቀምጥ ሄግልን የሚያክል ትልቅ አሳቢ ከእንስሳነታችን አለመውጣታችንን ሲያትት አለው የሚሰብር ነገር። ግን በየምሳሌዎቻችን እነሱ እናነሳለን፣ አማራጭ ስላጣን ማለት ነው። እዚህ ታዲያ እኛ እንደ ሀሳብ ሰዎች what ምንድን ነው ማድረግ ያለብን ካልን አንደኛ open heartedness ያንሰናል። እንደ ኢትዮጵያውያን ነው open heartedness። ለምሳሌ ሃይማኖት ብለን ስናስብ either this or this or this የማለት፣ በ version የማሰብ፣ ከሆነ ብቻ stagnant ሳይሆን ሰፋ የማለት culture ማዳበር። ሁለት፣ inter religious የሆኑ communication ኖቻችን ትንሽ ውበትና ጥልቀት ቢኖራቸው በጣም important ነው። ከዛ አንጻር የእንደነ ገዛሊ አይነት legacy ዛሬ ላይ የለም። Brother ላነሳኸው ጥያቄ ይሄም ብቻ ሳይሆን ብዙ ነገሮች ስላሉ፣ ለምሳሌ ዴሞክራሲ የመጨረሻው አስቀያሚ ነገር ነው ለኔ። Democracy is evil in many ways። ለምን? ህዝብ ያማርጣል። ያማርጣል ብቻ አይደለም፣ ሀገር ለማፍረስ ቀላል መሳሪያ ነው ዴሞክራሲ የሚባለው ነገር። ምን አይነት ዴሞክራሲ? የአቴና ዴሞክራሲ አይደለም። የአቴና ዴሞክራሲ አይደለም። የአሁኑ ዴሞ ከግሪክ የመጣ ቃል ሳይሆን ከአማርኛ ከራሱ የተወለደ ይመስለኛል። ዲሞ የሚያደርግ ነገር አለው። ከምን አንጻር ብለን ካነሳነው አምባገነን መንግስታት ይላሉ። አምባገነን መንግስታት በጥይት ያስፈራራሃል፣ ቀጥ ለጥ ብለህ ስርዓት ይዘህ ትገዛለህ። አምባገነን ሲሆን፣ ዴሞክራሲ የሚባለው ደግሞ ፕሮፓጋንዳ አለው። Always ዲሞክራሲ ይሰጥ የለ ወዲያውኑ ፕሮፓጋንዳ በላይ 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 አስተሳሰብ፣ ኢትዮጵያ አደገች፣ ለማች፣ ሰለጠነች፣ ብርሃን አበቃች። እንደዚህ አይነት ግን ዴሞክራሲ ከስር አለ። ምንድን ነው? Perception versus reality የሚል ችግር ስለሚፈጥር perception ማለት እውነት መስሎ እንዲታይ ማድረግ ነው። እንዲታይ መስሎ ማድረግ። ስለዚህ አንድን ነገር ደጋግሜ ከነገርኩ፣ ለምንድን ነው አማኞች ሁል ጊዜ ደጋግማችሁ አምላካችሁን አመስግኑ፣ አምላካችሁን አመስግኑ ስደጋግመው እምነት ይሆናል። አለቀ።
ጥያቄ አይደለም፣ የሆነች የጎደለች ነገር ስላለ በጊዜ ማነስ ይመስለኛል መሀመድ ያላቀረብከው የገዛሊን አንደኛውን theory ነው ያቀረብከው እና ሌላ theory አላቸው ገዛሊ በ Western philosophy ላይ ያላቸው impact ምን ይመስላል የሚለውን ሌላ theory አለ። አንተ አንደኛውን የቀረብከው እንደው ለማሟላት ያክል ነው፣ ጊዜ ሳይኖር ነው ብዬ ስላሰብኩ ነው። እና ደግሞ እዚህ አድማጭም የተሟላ እንዲሆን ነው። አንደኛ ግን በጣም ደስ የሚለኝ እንትን አቀራረብን የወደድኩለት ገዛሊ ምንድን ነው በፖለቲካ ማህበራዊና ኢኮኖሚያዊ እንትን ውስጥ ነው ያስቀመጥካቸው፣ which is ይሄ በጣም ትልቅ ትልቅ ነገር ነው እኔ ብዬ ማስበው ማለት ነው። አለበለዛ የገዛሊ ፍልስፍና ትክክል አይሆንም፣ ወይንም understanding ኡ ምን ይሆናል፣ ጎዶሎ ይሆናል ብዬ ነው የማስበው።
እና ከዚህ አንጻር ካየነው ገዛሊ እንትንስ ንግግር ውስጥ አንዲት interesting ነገር አንስተሃል። ይሄ ምንድነው ፍልስፍናን የገደሉ እሱም ብቻም አይደለም፣ የሙስሊሙንም ዓለም የገደሉ እሳቸው ናቸው። አምስት factor ኦች አሉ። ከአምስቱ factor ኦች አንደኛው እሳቸው ናቸው ተብሎ ነው የሚታሰበው። እና ምንድነው ይሄኛው እንዴት ነው ሁለቱ contradict አያደርግም ወይ ተብሎ ሲታሰብ አንደኛው theory ምንድነው ገዛሊ ይሄ Incoherence of Philosophy የሚለውን ከመጻፋቸው በፊት መቃሲደል ፈላሲፋ የሚለውን መጽሐፍ ጽፈው ነበረ። ምንድነው መጀመሪያ ምንድነው ይሄ የፍልስፍናን በሙሉ የፈላስፋዎችን thinking ኦች በሙሉ ምን ያደርገው ነው summarize አድርገው ያስቀመጡት መጽሐፍ ነው። አውሮፓዎቹ የደረሳቸው እሱ መጽሐፍ ነው እንትኑ ማለት ነው። ስለዚህ ምንድነው ይሄ የግሪክ ወይንም እንትን ምንድነው የአሌክሳንድሪያ እና እዛ አካባቢ ያለውን philosophy revive ለማድረግ እንትን ሲሉ የተጠቀሙበት እሱን ነው። እና ብዙ ጊዜ አንደኛው የተያዘው theory ምንድን ነው፣ ገዛሊ ለምዕራቡ ዓለም ፍልስፍና contribute አድርጓል ሲባል ምንድን ነው ተሀፈቱልን ለመጻፍ ከመጻፋቸው በፊት የጻፉትን መቃሲደል ፈላስፋን እሱ ስላገኙት ነው። ያኛውን አላገኙትም። ያኛውን ምንድን ነው የኢብኑ ሩሽድን ነው ያገኙት። ለገዛሊ መልስ የተሰጠውን ነው ያገኙት። ስለዚህ ለአውሮፓ ስልጣኔ መሰረቱ ሁለቱ ናቸው። የገዛሊ መቃሲደ ፈላሲፋ which is ምንድነው ይሄ prelude የሚባለው ማለት ነው። እንትኑ ምንድነው መብረቁ ዝናቡ ከመምጣቱ በፊት የነበረው ደመና ማለት ነው። እሱ እና ኢብኑ ሩሽድ ናቸው። የገዛሊ ሌላው ደግሞ አንድ እንደው ብታነሳ ደስ የሚለኝ የነበረው ምንድነው እሳቸው የተነሱበት እንትን ይሄ ፍልስፍናቸውን ስናስቀምጥ የ divine law theory እና የ natural law theory በሱ ውስጥ በሚደረገው በሙስሊሞች መካከል በሚደረገው debate ነው እሳቸው እንትን ያሉት። ለአሁኑም ዘመንም የሚጠቅመን በነገራችን ላይ እሱ ነው። ለአሁኑም ዘመንም ማለት ነው። ይሄ debate ኡ እስካሁን ድረስ አለ፣ እስካሁን ድረስ የቀጠለ ነው ብዬ ነው እኔ የማስበው። ምንድነው ስለዚህ ሙስሊሞቹ ፈላስፋዎቹ ምንድነው ሃይማኖት ለብዙሃኑ ማህበረሰብ የሚጠቅም ነው፣ ምክንያቱም ብዙሃኑ ማህበረሰብ ፈላስፋ መሆን አይችልም የሚል እንትን አላቸው፣ premises አላቸው። ለዚህ premises ኣቸው ማጠናከሪያ የሚሆን ምንድነው ኢብን ጡፈይል ማለት ነው የያህያ ኢብን ይቅዛንን መጽሐፍ ጽፎ ምንድነው ያ ሰው ልክ አሁን እሱን የያህያ ኢብን ይቅዛን understand ለማድረግ ታርዛንን ማለት ነው። ታርዛን ከሱ የተወሰደ ነው። የታርዛንን ታውቁታላችሁ እንትኖቹ ማለት ነው። ስለዚህ አሁን እሱ ምንድነው የሆነ ሰው ጫካ ውስጥ ከእንስሳቶች ውስጥ ጫካ ውስጥ ያደገ ነበረ እና reason ኑን በመጠቀም ምንድነው አንደኛ በስነ ምግባር የመጠቀም ሰው ሆኗል። ሁለተኛ አምላክን አውቋል። ሶስተኛ ደግሞ ሰልጥኗልም እና ወደ ከተማ ሲገባ እሱ ታርዛን ማለት ነው understand እንድናደርገው ወደ ከተማ ሲገባ ሃይማኖተኞችን አገኘና ምን አይነት ጋዴሞች ናቸው አለ እንትኑ ማለት ነው ይሄ። ስለዚህ ምንድን ነው ይሄኛው theory አሁንም ድረስ ስናስቀምጠው ወደዚህ ወደ እኛ ስናስቀምጠው የ divine law theory ምንድን ነው ኢማም አቡ ሐሚድ አልገዛሊ ትልቁን context የአሻሪዝም thinking ኡን ማለት ነው ከሱ ስናስቀምጠው ምንድን ነው እሱ ከፋፋይ ነው፣ ሰውነቶች ከፋፋይ ነው divine law theory ማለት ነው። Natural law theory ደግሞ ምንድን ነው እኔ የእስልምና እምነት ተከታይ፣ ሌላ የክርስትና እምነት ተከታይ፣ ሌላ የ Judaism እምነት ተከታይ ምንድን ነው በ ethics ላይ ሊስማሙ ይችላሉ። እዚህ አሁን divine law theory ምንድን ነው አንድ ነገር እውነት የሚሆነው ትክክል የሚሆነው ወይንም morally acceptable የሚሆነው የሚችለው አምላክ ካዘዘው ነው። ያ አምላክ ደግሞ ምንድን በእስልምና ሌላ አምላክ ነው፣ በክርስትና ሌላ አምላክ ነው፣ በ Judaism ሌላ አምላክ ነው። ስለዚህ ምን ያደርጋል? በሰዎች መካከል ልዩነት ይፈጥራል። እነዚህን ደግሞ የአምላክን ደግሞ interpret የሚያደርጉልን ደግሞ አሊሞች ወይንም scholars የሚባሉ በዚህ አሉ፣ በዛም አሉ፣ በዛም አሉ። ስለዚህ ይሄ division ይፈጥራል በእንትኖች ውስጥ ነው። Which is ይሄን ደግሞ ወደ secularism ስናመጣው ደግሞ ምንድነው የኦሮሞ ethics አለ፣ የአማራ ethics አለ፣ የትግሬ ethics አለ። እዚህ እነዚህ አማራ ኦሮሞ ምና አንድ የሚያደርጋቸው ነገር የለም። እዚህ እንትኖቹ ማለት ነው። ወደ እንትኑ ስናመጣው ደግሞ ወደ natural law theory ው ደግሞ እነዚህ ፈላስፋዎቹ argue የሚያደርጉት which is ለእነሱ እንትናቸው ቅዱስ ቁርአን ማርጊው እንትን ያሉ ያመጣሉ። ምንድነው በክርስትናም በእስልምናም በሁሉም እንደ ሰውነታችን የሚያግባባን ethics አለን። ያኛው ታርዛንን ስናነሳው ማለት ነው። ስለዚህ አሁን እሱ ወደዚህ ነው ማለት ነው። ወደኛ ሀገር ስናመጣው አሁንም debate ኡ እንደቀጠለ ነው። አሁንም ራሱ even በ religion ውስጥ ራሱ፣ በሃይማኖት ውስጥ ራሱ፣ በዚህ በፈላስፋዎቹና በሙስሊም ፈላስፋዎቹና በሃይማኖተኞቹ መካከል still እስካሁን ድረስ debate አለ። Somewhere in the future, in the back ደግሞ ምንድነው purge ነበር፣ ደግሞ አንዱ ሌላውን ደግሞ purge ሲያደርግ ነበር፣ ሲያጠፋ ነበር። ይሄ reality ያችን ነው ማለት ነው። እሺ፣ ወደ ሌላው ነጥብ ለመምጣት ስልጣኔ ምንድን ነው የምትለዋን ነገር ደግሞ በጣም interestingly አሪፍ አድርገህ ነው ያቀረብክልኝ። እንዲህ ወድጄዋለሁ። ምንድን ነው ስልጣኔ? የዚህ ብቻ ወይም የዛ ብቻ አይደለም። ስልጣኔ ምንድን ነው? የተያያዙ ነገሮች ናቸው። የ golden age Islamic እንትን ያለ ቻይና፣ ያለ ግሪክ፣ ያለ አሌክሳንድሪያ፣ ያለ ፐርሺያ፣ ኢራን እንትን ሊል አይችልም ነበር። የአውሮፓ ስልጣኔ ያለ እንትን ሊሆን አይችልም ነበር። የአክሱም ስልጣኔ ያለ እንትን ሊሆን አይችልም፣ ወደዚህ ያለ የመኖች ሊሆን አይችልም ነበር። ስለዚህ this ይሄ የ concept of civilization ወደኛ ስናመጣው፣ በተለይ ወደዚህ context አሁን እየኖርንበት ላለው ስናስመጣው ምንድን ነው፣ አንዱ ከሌላው መስተጋብር ሲፈጥር ነው civilization produced የሚደረገው፣ የሚመጣው። ለምሳሌ አዲስ አበባ civilized ነች ከሌላው ከተሞች የበለጠ፣ because ሌሎች ከተሞች monotonous society ባለ ቁጥር ምንድነው civilization ኑ ወይንም ይሄ sophistication ኑ ወይንም ሞትሪ ምንድነው ውስብስብነቱን በለው እሺ፣ እሱ ምን ይሆናል? እየቀነሰ፣ እየቀጨጨ፣ እየጫጨ ይመጣል። ግን የተለያዩ መስተጋብሮች ሲኖሩ አንዱ ሌላውን እንትን ስንል እሱን ያመጣል ነው። የዚህኛው የገዛሊ የዚህኛው discussion ኑ በጣም ትልቁ ለእኔ አሁን የወሰድኩት ለእኔ ትልቁ important ነገሩ በተለይ አሁን ስናስቀምጠው ከመንፈሳዊነቱ፣ ቅድም በአጽንኦት ከተናገርከው ከመንፈሳዊነቱ ውጪ፣ which is ለ atheist ኦችም እንዲሆን፣ ለአብዛኛው ኢትዮጵያ እንዲሆን ምንድነው እንትን ይሄ debate ኡ reason based የሆነ debate ኡ በጣም አስፈላጊ ነው የሚለውን ነገር በጣም እንትን ስላልኩ መጽሐፍ እንደ ጻፍክ ይገባኛል፣ አውቀዋለሁ፣ understand እንትን እላለሁ። እንደው ስለጎደለች ነው።
By the way አብይ ጣሰውን ከሞላ ጎደል በጣም ወዳጄ ነው።
ለማሟላት
በጣም ነው የምንግባባውም።
ከሞላ ጎደል ብቻ ሳይሆን በሙሉ።
ምንድነው ዋልያዎችም እነ ሲቱ ብታቀርቡት ደራሲም ነው፣ ብዙ መጽሐፎች ነው የጻፈው እና እንደዚህ አይነት አሁን ብዙ debate ኦችም እናደርጋለን፣ እንግባባለን። በጣም it's very important. Even the way I present በደንብ ጥሩ አድርጎ ነው ያነሳው። ለምን ለምሳሌ ይሄ መጽሐፍ I think 7 ዓመት ወይ 8 ዓመት ሊሆን ይችላል ከተጻፈ፣ የሰውየው biography analysis ወዘተረፈ አለ። ከዚያ ግን ሲነሳ ለእኔ ሀሳብ የሆነብኝ ምንድን ነበር? ምንድን ነው የማቀርበው and what is the importance of my presentation፣ ምን ጥቅም ይኖረዋል እና ምን ላንሳ ስል ሰውየውን ማንሳቴ ማስተዋወቅ ነው። ሊማርከን ይችላል። አሁን የሚያነሳው በጣም በርካታ ነገሮች ናቸው ሰውየው ያነሱት። Philosophy ንም ሲተቹ ለምሳሌ 20 የአርስቶትል ተቃርኖዎች ብለው አንድ ሰፊ analysis ጽፈዋል። አንዷ ብቻ segment ከ40 በላይ ስራዎች ሰርተዋል። Detail ባነሳ lecture ብቻ ነው የሚሆነው። ግን አሁን ባለንበት ዘመን የተለያየ ሃይማኖት አለን፣ እሺ፣ የተለያየ ብሔር አለን፣ የተለያየን ነን። የዚህ ሰው አስተምህሮት እንደ ተለያየ ሃይማኖት ሰዎችም እንደው reason ኗን ብቻ ብንነጥላት ምን ጠቀሜታ ይኖራታል? At the same time አሁን አብዮም የጨመረው ነገር discussions ጠቀሜታቸው by the way ይሄ ነው። ዛሬ ላይ ኦሮሞ አለን፣ አማራ አለን፣ ጉራጌ አለን፣ ወዘተ ክርስትና አለን፣ እስልምና አለን። ግን አንድ ክርስትና ብቻ አይደለም። አሁን ደግሞ የሚያሳዝነው አንድ ክርስትና ውስጥ፣ አንድ እስልምና ውስጥ ብዙ segmentation አለን። Inter ብቻ ሳይሆን intra inside ራሱ የየሰፈር ሰዎች ሆነናል። You see, እኔ ፓስተር ወይም ዳኢ ብሆን የሰፈሬ ሰዎች ቀድመው ከፊት ይገኛሉ። You see, essence ኡን አጥቷል። ከዛ አንጻር ይሄንኛውንም እኮ ብናነሳው you see ሲል this is what discussion means ትክክል ነው። ሌላም ሰው እንደዚህ ሲጨምር በጣም ቆንጆ ይሆናል።
ለመጠቅለል ግን እንዳጠቃላይ የተሰማኝ ማጠቃለያ core ሀሳቦች፣ አንደኛ፣ በሀሳብ ውስጥ ስንኖር ከተነገረው ያልተነገረው ውስጥ እውነት እንዳለም አማራጭ ማየት፣ ከሚነገሩ ነገሮች ጀርባ፣ ከተጻፉትና እጃችን ላይ ከቀረቡ እውቀቶች ጀርባም እውቀት እንደሚኖር ማሰብ፣ ካመንነው ጀርባም ሌላ እንዳለ ማሰብ የመጀመሪያው። ሁለተኛ፣ የተማርነውን ካለመማር መጀመር ለመማር ወሳኝ መሆኑ ማበከር ማስመር። ሶስተኛ፣ ሃይማኖት መንፈሳዊነትና ዓለማዊነት የሚባልን ሰባራ division ማስወገድ። እዩ ካያችሁት secularism ነው የሚለው ቃሉ አይደለ? Secure መሆን ከምን? ከሃይማኖት። Secure መሆን ከምን? ከመንፈሳዊነት። Secure የሚል thinking ነው። እሱን መጀመሪያ ዓለማዊ፣ አሀ ሃይማኖቶቻችን ለዓለማዊነት value የላቸውም። Day to day life ላይ የተሻለ አላኖሩንም ነበር። ለምሳሌ የነፍስ አባት ብለን ሚስጥር ስንናገር ሚስጥራችን እንደሚጠበቅልን እኮ እርግጠኛ ነን። ስለዚህ ሰው የልቡን ማውጣት ይፈልጋል። የልቡን ለማን ነው የሚያወጣው? ለሚያምነው። ስለዚህ የነፍስ አባቴ ይላል። አሁንስ አኮሰሱትና counselor ኦች ተመጡ። አየሁ የሚከፈለው የነፍስ አባት መጣ። ስለዚህ የሆነች ኪዮስክ ከፍቶ እየሰማህ ይበላል። ስለዚህ እየሰማ ለመብላት ደግሞ በየአካባቢው ሃይማኖት አባትን መስደብ አለበት። ወደ ችርቻሮ ሱቅ ተቀየረ። ግን የቀየረን ነገር የለም። እንደ ልባችን የምናወራበት ሰው የለም። Secure የማድረግ ሶስተኛው ይሄ ነው። አራተኛ፣ የምንኖረው ህይወት ውሸት እንደሆነ እንድናስብ የሚያደርግ፣ እዚህ ለምሳሌ more መንፈሳዊ የሆነን ሰው እንደ ከንቱ ጊዜ አባካኝ እንደሆነ፣ አርፎ ስራው ላይ ሰራምና የሚል ስሜት እንዲኖረው የማድረግ አባዜ እሺ spiritual ኦች ይሄም አለ። አምስተኛው የመጨረሻው አምስተኛው ደግሞ ደግ በሆናችሁ ቁጥር ከንቱ ገልቱ እንደሆናችሁ እንዲሰማችሁ የሚያደርግ ስርዓት፣ ለመልካም ያደረጋችሁት ነገር ሁሉ ጅላጅል ስለሆናችሁ ያደረጋችሁት እንደሆነ እንዲሰማችሁ ጭምር የሚቀጣ reality አለ። እነዚህ five realities መከለስ አለባቸው። ገዛሊ versus ምዕራብ biography ዎቻችሁን ፈልጉ። Many things ናቸው የተጻፉ። በጣም ብዙ ደስ የሚሉ ነገሮች አሉ። ግን አጠቃላይ የማህበረሰብ ቅርጽ ላይ significant ሚና አላቸው። ሶስት ነጥብ፣ nota bene NB special remark፣ እውቀት ጾታ የላትም፣ ብሔር የላትም፣ ሃይማኖት የላትም። ስለዚህ Islamic knowledge፣ የክርስቲያን knowledge ምናምን knowledge ከሚለው ደግሞ ተሻግረን ተገደን ነው አሁን Islamic philosophy፣ Christian philosophy እያልን የመጣ ነው። ግን በየዘመኑ ያሉትን core thinking ኦች በደንብ ለማየት የልብ መከፈት፣ የልብ መከፈት፣ የልብ መከፈት ምን ይፈጥራል? ፍቅር ይወልዳል። ፍቅር ከምንም በላይ ቋንቋ የማይግባቡ፣ ቋንቋ totally የማይግባቡ ሰዎች እኮ ይፋቀራሉ። ባይን ምንም የማይግባቡ፣ አንዷ ጀርመን ብቻ ነው የምትችለው፣ አንዷ ጣሊያን ብቻ ነው የምትችለው። እሱ ወንዱ ጣሊያን ብቻ ነው የሚያውቀው፣ እሷ ጀርመን ብቻ ነው የምታውቀው። እሺ በምን ነው የሚግባቡት? ግን ተግባብተዋል። Beyond ስለሚሆን ይህንንም feel ማድረግ አንደኛ ሙሉ ሀሴት ነው። ሁለተኛ መንገደኛ ነው የምትሆኑት እንጂ የሆነ ኪዮስክ ውስጥ አትወሸቁ። Always ለማወቅ፣ always ለመዳበር ክፍት ስለምትሆኑ አትጨነቁም። ሶስተኛ፣ ሞያሌ ጫፍ፣ ሞያሌ ጫፍ ቤተ ክርስቲያን ተቃጠለ ሲባል ግር ብለን አንነሳ። እዛ ቅማንት ጫፍ መስጊድ ተቃጠለ ሲባል ግር ብለን አንነሳ። ምክንያቱም ለግል purpose እኔ የሆነ ነገር ማድረግ አይከብደኝ። Simple እኮ ነው ጎበዝ። በሆነ ሰው ስም እኔ ዛሬ ኦሮሞን የሚሳደብ ወይ ትግሬን የሚሳደብ ቃል አንድ post ማድረግ ይከብደኛል? እዚህ በሆነ ስም ተከታይ ማፍራት ይከብደኛል? አይከብደኝም።
አሜሪካን ውስጥ አንድ አደባባይ ላይ መጨረሻ investigate ተደርጎ የተያዘ ሰው ነው። በሁለት ተቃራኒ account ኦች ግን በእውነት ሰላማዊ ሰልፍ ጠርቷል። ሁለቱንም ሁለት ተቃራኒ group ኦች ናቸው። አንድ ሜዳ ላይ ሲገናኙ የሚጨራረሱ ማለት አንድ square ላይ ጠርቷቸዋል። I was very amazed of this man። ስለዚህ ይሄን ከተረዳን it is very ከባድ ዓለም ጎበዝ። በጣም ነው የምወዳችሁ። በጣም ደስ የሚል discussion።